እንኳን ደህና መጣችሁ ውድ ቤተሰቦቼ። ዛሬ የሴት ሸሚዝ ነው የምንሰራው። እጅጌ ይኖረዋል፣ ኮሌታ ይኖረዋል፣ እንዲሁም እጅጌው cuff ይኖረዋል። ሰርተን ጨርቅ ላይ ቆርጠን አብረን የምንሰፋ ይሆናል። አብራችን ቆዩ። እሺ ውድ ቤተሰቦች፣ የሚያስፈልጉት ልኬቶች እነዚህ ናቸው። የሚያስፈልጉን እቃዎች ደግሞ የወረቀት መቀስ፣ marker ለእናንተ እንዲታያችሁ፣ ማስመሪያ፣ እቺ flexible ማስመሪያ ያለችኝ ግዴታ አይደለም ግን just አጫጭር የሆኑ እንትኖችን ለሰራበት ነው። ሜትር ያስፈልገናል። ካላችሁ የ curve ማስመሪያ፣ ዲዛይነር ከሆናችሁ curve ማስመሪያ ቢኖራችሁ ይመከራል። እንዲሁም ቀጥ ያለ ማስመሪያ። እነዚህን የመስሪያ እቃዎች እናዘጋጃለን። ውድ ቤተሰቦች እንኳን ደህና መጣችሁ። ዛሬ በጣም በቆንጆ መንገድ አብረን የሴት ሸሚዝ እንሰራለን። በጣም ቀላል ነው። Basic pattern ከዚህ በፊት በደንብ አይተን ስለሆነ በጣም almost ከሱ ጋር ተቀራራቢ የሚባል ነው እና የሚጨማመሩ ነገሮችን በትኩረት ካያችሁ ቆንጆ የሴት ሸሚዝ ትሰራላችሁ። የመጀመሪያው የ guideline አሰመርኩኝ። ሁሌም እንደተለመደው የ guideline ኣችንን አስምረን እንጀምራለን ስራችንን። እሱን ከላይ ያሰመርነውን መስመር የትከሻ መስመር ወይም shoulder line ብለን እንጽፍበታለን። Okay። በመቀጠል ደግሞ አሁን ሸሚዝ ስለሆነ የምንሰራው እቺ ቁልፍ ቤት አለች አይደል? ቁልፍ ቀዳዳና ቁልፍ የሚሰፋባትን part ማግኘት አለብን። እሱን ደግሞ ምንድነው የምናደርገው? እንደ ፍላጎታችን 2.5 ኢንች ወይም ደግሞ 3 ኢንች መጠቀም ትችላላችሁ። አንዳንዶች 2 ኢንች ይጠቀማሉ። እኔ ግን 2.5 ኢንች እጠቀማለሁ ማለት ነው። 2.5 ኢንች ይሄ ለምን ያገለግላል? ለቁልፍ ቤት፣ የቁልፍ ቀዳዳ እንዲሁም ቁልፍ የምንተክልበትን ቦታ ለብቻ መጀመሪያ ማግኘት አለብን ማለት ነው። አሁን እሱን ነው tick እያደረኩ ያለሁት፣ balance እያደረኩ ያለሁት። Okay፣ እሱ extra ይጨመርለታል እንጂ ከቆረጥን በኋላ የምናገኘው point አይደለም ማለት ነው። ስለዚህ አሁን በማስመሪያችን tick ያደረግኳቸውን point ኦች 2.5 2.5 ኢንች ምልክት ያደረግኩባቸውን point ኦች በማስመሪያ ያገናኛለሁ ማለት ነው። Okay፣ በጣም ቀላል ነው። በተለይ basic pattern ኦችን አብረን ስለሰራን ዛሬ በጣም እንደ በፊቱ በጣም ሁሉን ነገር እንትን ላልል እችላለሁ። Already የምታውቁት ነገር ነው። ግር የሚላችሁ ነገር ሲኖር የተማርናቸውን basic ነገሮች ወደኋላ ቪዲዮዎች ሄዳችሁ check ማድረግ ነው የኔ ውድ ቤተሰቦች። አሁን እንግዲህ ከዚህ በኋላ calculation ኣችንን የምናስቀምጠው አሁን tick ካረግነው ከሁለት ከግማሹ በኋላ ነው የሚሆነው። ከዚህ በኋላ ልኬቶቻችንን የምናስቀምጠው አሁን የሸሚዛችንን ልኬት እያስቀመጥኩ ነው። የሸሚዝ ርዝመቴን ማለት ነው። ቁመቱን እኔ የተሰጠኝ 24 ነው። 24 ላይ tick አረግኩ balance አድርጌ ማለት ነው። ሁልጊዜም ቤተሰቦች ጨርቅ ላይም ቁረጡ፣ የ pattern ወረቀት ላይም ቁረጡ፣ balance ማድረግ ግዴታ ነው። ያለበለዚያ ጥሩ የሆነ ውጤት አናገኝም። Okay፣ አሁን ምን አገኘን? ቁመቱን ወይም ደግሞ ከታች ያለውን part hip line ብለን ወይም ደግሞ length ብለን እንጽፍበታለን። ሴቶች ከታች አካባቢ ዳሌ ስላለ ሸሚዛችን ዳሌ አካባቢ ስለሚያርፍ የዳሌ ልኬትም ስለምንጠቀም ነው። ከታች length ወይም ደግሞ የዳሌ መስመር የ hip line ብለን tick እናደርጋለን። ይሄ የ shoulder line ነው። Okay፣ አሁን ከዚህ በኋላ ትክክለኛ በፊት የምንሰራቸውን መስመሮች መስራት እንጀምራለን። እንደነገርኳችሁ ከቁልፍ ቤቱ በኋላ ከዚህ ካሰመርናት መስመር በኋላ ነው ከዚህ በኋላ ልኬታችንን የምናስቀምጠው ማለት ነው። ስለዚህ እንደተለመደው እያንዳንዱን ልኬቶቻችንን guideline ማስመር እንጀምራለን። አሁን ምን እያደረግኩኝ ነው? የጡት መስመር ያስፈልገናል። የ bust line ከ shoulder እስከ ጡት ያለው ልኬት ከለካችሁ እሰየው፣ ባትለኩም ችግር የለም። የጡት ዙሪያ ያገኛችሁትን ቁጥር ለአራት አካፍላችሁ የምታገኙትን point tick ብታረጉ ከትከሻ እስከ ጡት ያለውን ርቀት ታገኛላችሁ። እኔ የጡት ልኬት የተሰጠኝ 40 ኢንች ነው። 40 ኢንችን ለአራት ሳካፍል 10 ኢንች መጣ። 10 ኢንች በሁለቱም side balance አድርጌ tick አረኩ ማለት ነው። Okay፣ ከዛ በኋላ በማስመሪያዬ አሰምራለሁ። Guideline ኦቻችንን ሁሌም እንደምላችሁ ቀድማችሁ ማስመር መልመድ አለባችሁ። በመቀጠል ደግሞ ከትከሻ እስከ ወገብ ያለው ርቀት ያስፈልገናል። Shoulder to waist የኔ 16 ኢንች ነው። Shoulder to waist የኔ 16 ኢንች ነው። 16 ኢንች ላይ tick አረጋለሁ። በሁለቱም በኩል balance ማድረጋችሁን እርግጠኛ ሁኑ። 16 ኢንች ላይ tick ካደረግኩ በኋላ በማስመሪያዬ ሁለቱን ነጥቦች አገናኛቸዋለሁ። ሁለቱን ነጥቦች አገናኛቸዋለሁ። Okay፣ ይሄ የትከሻ፣ ይሄ አሁን የምጽፍበት bust line ወይም ደግሞ የጡት መስመር፣ ይሄኛው ደግሞ የወገብ መስመር ወይም waist line ይባላል ማለት ነው። ይሄ የጡት፣ ይሄ የወገብ፣ ይሄ ደግሞ length ወይም ደግሞ hip line ብለን መስመሮቻችንን በሚገባ ካዘጋጀን በኋላ እንደተለመደው የምናደርገው ልኬቶቻችንን እያካፈልን calculation ኣችንን ማስቀመጥ ነው የሚሆነው። Okay፣ እኔ የትከሻ የተሰጠኝ 16 ኢንች ነው። ትከሻ ሁሌም የሚካፈለው ለሁለት ነው። ለሁለት ሳካፍለው 8 ኢንች መጣ። 8 ኢንች ላይ ሄጄ tick አደርጋለሁ። በመቀጠል ሁሌም እንደምናደርገው shoulder slope ወደ ታች 1 ኢንች እንሰጣለን። By the way ውድ ቤተሰቦች፣ ይሄን ቪዲዮ ጨርሳችሁ ካያችሁት በጣም የሚጠቅማችሁን ቦነስ መሀል ላይ ሰጣችኋለሁኝ። ስለዚህ ያንን ቦነስ ተረድቶ comment ያደረገ ሰው በደንብ appreciate አረጋለሁ። ምን ያህል እየተከታተላችሁኝ እንደሆነ አውቃለሁ ማለት ነው። Okay፣ መሀል ላይ ቦነስ እሰጣችኋለሁኝ። Okay፣ አሁን ምንድነው የሚቀረን? የ chest line ወይም ደግሞ የ armhole line የሚባለውን point ኣችንን ማግኘት ነው። እሱን ለማግኘት እንደተለመደው ምንድነው የምናደርገው? ትከሻ ሲካፈል ለሁለት ያገኘነውን point ማስቀመጥ እንችላለን። ሌላው calculation ደግሞ የጡት ዙሪያ ሲካፈል ለስድስት ሲደመር 1.5 ኢንች፣ እሱን tick ስናደርግ ውጤታችንን እናገኛለን ማለት ነው። የኔ 8 ኢንች መጣ። 8 ኢንች ላይ tick አረኩኝ። ከዛ በኋላ አሰምራለሁ ማለት ነው። ይሄ chest line ወይም ደግሞ armhole line ይባላል። ይሄን line ማግኘት ግዴታ ነው። ይሄንን line ለምንድን ነው የምንጠቀመው? ብብታችን እጃችን የሚገባበትን የእጅጌ part የምናገኘው armhole ኣችንን በሱ ልኬት ስለሆነ፣ ስለዚህ ትከሻችሁን ለሁለት አካፍላችሁ simply መጠቀም ትችላላችሁ። ካልሆነ ደግሞ የጡት ዙሪያ ሲካፈል ለስድስት ሲደመር 1.5 ኢንች አድርጋችሁ ማስቀመጥ ትችላላችሁ። አሁን ትከሻውን ወደ ታች ወስጄ balance ነው ያደረግኩት፣ ሌላ አይደለም። ሁሌም እንደተለመደው balance ካረኩ በኋላ አሰምራለሁ ወደ ላይ የ armhole length ኤን ማለት ነው። Okay፣ አሁን ምንድን ነው የምናደርገው? የአንገት ልኬት እኔ 3 ኢንች በ3 ኢንች ነው የተጠቀምኩት። እናንተ የአንገት ልኬታችሁን በሁለት አይነት calculation ማግኘት ትችላላችሁ። የመጀመሪያው የጡት ዙሪያችሁን ያገኛችሁትን ቁጥር ለ12 ማካፈል፣ የጡት ዙሪያ ያገኛችሁትን ልኬት ለ12 ማካፈል፣ deep ኡንም ስፋቱንም ታገኛላችሁ። Back ላይ ያው እንደተለመደው 1 ኢንች ወይም 0.5 ኢንች ይሆናል ማለት ነው። ሁለተኛው ፎርሙላ ደግሞ የአንገት ለክታችሁ ከሆነ የአንገት ዙሪያችሁን ሲካፈል ለስድስት ብታደርጉት የአንገቱን deep እና width በቀላሉ ማግኘት ትችላላችሁ። ስለዚህ እናንተ ብዙ ጊዜ ብትጠቀሙት የምመክረው የጡት ዙሪያ ሲካፈል ለ12 የሚለውን ልኬት ብትጠቀሙት more የአንገታችሁን ጥልቀትና ስፋት ማግኘት ትችላላችሁ። Okay፣ እኔ 3 ኢንች በ3 ኢንች አገኘሁኝ፣ እሱን tick አረጋለሁ። By the way ውድ ቤተሰቦች፣ እያንዳንዱ formula ና calculation እንደ ልብሶቻችን ዲዛይን ይለያያል። ለምሳሌ square ብፈልግ፣ V neck ብፈልግ፣ petals ማድረግ ብፈልግ፣ በጣም off shoulder ማድረግ ብፈልግ የራሴን የምጨምራቸው ልኬቶች ይኖራሉ። የግድ ይሄን ፎርሙላ ብቻ ተጠቅሜ 3 ኢንች በ3 ኢንች እጠቀማለሁ ማለት አይደለም። Okay፣ አሁን shoulder slope እና አንገታችን ጋር ያለውን point አገናኘሁኝ። ይህንን የመሰለ ቅርጽ አገኘን። አሁን ጥሩ እየሄደልን ነው ማለት ነው። Okay፣ በመቀጠል ደግሞ ምንድነው የማደርገው? የጡት ልኬቶቻችንን ወደ ቦታው ማስቀመጥ እንጀምራለን ማለት ነው። Okay፣ አሁን ሁሉንም በየቦታው እየሰጠን ነው። በጣም ጥሩ ሄዶልናል ማለት ነው። አሁን ምንድነው የአያችሁት እቺን የ armhole deep ያገኘናትን point ለሁለት አካፍላለሁኝ። Middle point ኡን almost እስካሁን እየሰራን ያለነው basic የሚባለውን pattern ነው አይደለ? መጀመሪያ ላይ አይተን የነበረው የተወሰኑ ልዩነቶች ነው የሚኖሩት። ለዛ ነው basic ን ከቻላችሁ ከዛ በኋላ የተለያዩ ነገሮች እሱ ላይ መፍጠር ትችላላችሁ የሚባለው ለዚህ ነው። Okay፣ almost በጣም የምታውቁትንና ከዚህ በፊት የተረዳችሁትን ስለሆነ እየሰራን ያለነው ግራ የሚያጋባ ነገር የለም በእርግጠኝነት። አሁን ምንድነው የጡት ዙሪያችንን ለስንት እናካፍላለን? ለአራት። የኔ የጡት ዙሪያ 40 ኢንች ነው የተሰጠኝ። ለአራት ሳካፍል 10 ይመጣል። የ chest line ኤ ላይና የጡት መስመር ላይ ሄጄ 10 10 ኢንች tick አረጋለሁ። ሁለቱም balance ማድረግ ስላለበት ማለት ነው። Okay፣ ከዛ የ armhole curve ኤን እንደዚህ መስመሪያዬን አስተካክልና armhole curve ኣችንን እንሰራለን። በተለይ የ curve ማስመሪያ እንዲህ curve ኦች ስትሰሩ በጣም ቆንጆ ስለሆነ ቢኖራችሁ ዲዛይነር የመሆን ፍላጎት እንዲሁም ዲዛይነር የመሆን ህልም ያላችሁ ሰዎች ቢኖራችሁ በጣም በጣም ጥሩ ነው ብዬ አምናለሁ። ከሌላችሁም ግን ግድ አይደለም፣ በእጃችሁ ቀስ ብላችሁ መስራት የምትችሉት ነገር ነው። ምንም እንዳትጨነቁ። ዋናው እናንተ ከገባችሁ ስራው በጣም material ኡ ቀስ ብሎ step by step የሚመጣ ነገር ነው እና ምንም እንዳትጨነቁ ውድ ቤተሰቦቼ። አመሰግናለሁ አብራችሁኝ ስለሆናችሁ። Subscribe ማድረግ እንዳይረሳ፣ የምትወዱኝ በ like ኣችሁ ማድረግ እንዳትረሱ። እንዲሁም share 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 ይደረግ ቤተሰቦች፣ እየተዳረሰ አይደለም በደንብ ቪዲዮአችን share በደንብ ይደረግ። እንኳን ደስ አለን። በዚህ አጋጣሚ በ2 ወር ውስጥ monetize መሆን ችለናል። ይሄ ሁሉ የእናንተ መልካምነት ነው። ስለረዳችሁኝ፣ support ስላረጋችሁኝ፣ like share ስለምታደርጉ ከልብ አመሰግናለሁ። አሁንም አብሮነታችሁ አይለየኝ፣ ያበረታኛል፣ ያጠነክረኛል፣ የበለጠ ለእናንተ እንድሰራ ስለሚረዳኝ ማለት ነው። አሁን ምንድነው የምናደርገው? የ waist line የወገብ ልኬታችንን ለአራት አካፍለን point ኣችንን ማስቀመጥ አለብን ማለት ነው። ነገር ግን ሸሚዝ በሁለት አይነት መንገድ ይሰራል። Dart ያለው አለ፣ dart የሌለው አለ። እኔ dart የሌለው ነው ዛሬ የምሰራው። ከጡት መስመር ወደ ታች 1 ኢንች tick ታደርጋላችሁ። ከ hip መስመር ወደ ላይ 2 ኢንች tick ካደረጋችሁ በኋላ nipple to nipple ያላችሁን ልኬት ለሁለት አካፍላችሁ ሶስቱን point ታገናኛላችሁ። ለማስታወስ ያህል ነው ዝቅ የምትሉትን part ማሳየው። ከዛ በኋላ ምንም እዛ basic ላይ ያሳየኋችሁን የ dart አሰራር እዚህ ላይ ድጋሚ አምጥታችሁ መጠቀም ነው ትችላላችሁ። Fitted፣ በጣም fitted የሆነ ሸሚዝ የምትፈልጉ ከሆነ dart የሚጠቅመው ለሱ ስለሆነ ማለት ነው። እኔ ግን dart አልፈልግም አሁን የምሰራው ሸሚዝ ላይ ስለሆነ ቀጥታ የ waist ልኬቴን ነው ማስቀምጠው። Waist የተሰጠኝ 10 no 36 ኢንች ነው። 36 ኢንች ለአራት ሲካፈል 9 ኢንች ይመጣል። 9 ኢንችን tick አረጋለሁ። Okay፣ 9 ኢንችን tick አረጋለሁ። Okay፣ አሁን በመቀጠል የማደርገው ምንድን ነው? የዳሌ ልኬት። የዳሌ ልኬት ለእኔ የተሰጠኝ 40 ኢንች ነው። 40 ሲካፈል ለአራት፣ ዳሌ ሁሌም ለአራት ነው የሚካፈለው። 40 ሲካፈል ለአራት 10 ይመጣል።
ይኸው 10 ላይ ሄጄ tick አረጋለሁ ማለት ነው። አያችሁት? በጣም በጣም ቀላል ነው። ይሄ ምን አደረግ? ይሄ የ chest line ነው ወይም ደግሞ የ armhole line ኣችንን አግኝተናል። ከዛ የጡት መስመር፣ የወገብ መስመር እንዲሁም የዳሌ ወይም ደግሞ የሸሚዛችን length አግኝተናል። ላስታውሳችሁ ነው። ትከሻ ለሁለት አካፈልን። ከዛ ወደ ታች 1 ኢንች ወረድን። ከዛ ከዚህ እስከዚህ ያለውን ካገናኘን balance ካደረግን በኋላ middle point ኣችንን አገኘን። ከዛ ወደ ውስጥ ግማሽ ኢንች ገባ ብለን armhole curve ኣችንን ሰራን። ከዛ ደግሞ የጡት መስመር የጡት ልኬታችንን ለአራት አካፈልን፣ point ኦቻችንን አስቀመጥን። የወገብ መስመር አካፈልን፣ point አስቀመጥን። አሁን ደግሞ የዳሌ መስመራችንን አካፍለን የዳሌ ልኬታችንን point ኣችንን አስቀመጥን። አሁን ሁሉም ቦታ ቦታ አስይዘናል። ከዚህ በኋላ የሚቀረን ምንድነው? Tick ያደረግናቸውን point ኦች ማስመር ይሆናል ማለት ነው። Okay፣ እነሱን መስመር ማገናኘት ይሆናል። ውድ ቤተሰቦቼ እንግዲህ subscribe ያላደረጋችሁ ሰዎች ይጠቅመኛል፣ ይበጀኛል፣ እጠቀምበታለሁ ካላችሁ subscribe እያደረጋችሁ አበረታቱን። እንዲሁም ቪዲዮ ለብዙ ሰው እንዲደርስ share ይደረግ፣ like ይደረግ። እኔ የበለጠ እየበረታው እመጣለሁ። ቶሎ ቶሎ ቪዲዮም ለመልቀቅ እሞክራለሁኝ። ስለዚህ ሁልጊዜም እኔ የማውቀው ለእናንተ ለማካፈል አልሰስትም። ብዙ ጥያቄዎች እየጠየቃችሁኝ ያላችሁ ሰዎች የሁላችሁንም እመልሳለሁ። Step by step ሁሉንም ደረጃ በደረጃ ስለምሰራ ቪዲዮ በደንብ ታግሳችሁ ጠብቁኝ። ዲዛይነር ሆኖ ትዕግስት አጥቶ አይሆንም አይደለ? ስለዚህ እመጣለሁኝ። በደንብ ደግሞ ሳስረዳ በደንብ እንዲገባችሁ አድርጌ ማስረዳትም ስለምፈልግ ተረጋግቼ በደንብ እያንዳንዱን ነገር እሰራላችኋለሁ። ምንም እንዳያሳስባችሁ። Okay፣ አመሰግናለሁ አብራችሁኝ ስለሆናችሁ። አሁን ይሄንን ጨርሰናል። አሁን ምንድነው የምናደርገው? ለ back የሚሆን ልዩነታችንን እናስቀምጣለን እንደተለመደው የሁለቱንም አንድ ላይ ስለምንቆርጥ ማለት ነው። አንገቱ ጋር 1 ኢንች ወደ ታች ዝቅልና tick አረጋለሁ ለ back እንዲረዳኝ ማለት ነው። Okay፣ ከዛ በ curve ማስመሪያ እሱን አገናኛለሁ። አሁን back ንም front ንም አንድ ላይ ነው የምንቆርጠው። የፊተኛውን ክፍል የኋላኛውን ክፍል አንድ ላይ ነው የምንቆርጠው። Okay፣ ቀላሉ መንገድ እሱ ስለሆነ አሁን የቁልፍ ቤቱን በ fold አልነበር ቅድም በድፍን ነው ወረቀቴን እየሰራው የነበረው። ስለዚህ ሁለቱን ወረቀቶች እሰነጥቃቸዋለሁ። የቁልፍ ቤቱን በመቀስ እሰነጥቀዋለሁኝ ወደ ታች ማለት ነው። Okay፣ አሁን እሱን እንቆርጣለን። Okay፣ ቆርጠን ከጨረስን በኋላ አሁን እኔ ይሄ ሸሚዝ fitted እንዲሆን አልፈለኩም። ማለት በሰውነት ጥብቅ እንዲል ስላልፈለግኩ በራሴ ፍቃድ ብትፈልጉ መጨመር ትችላላችሁ፣ ባትፈልጉ አለመጨመርም ይቻላል። አንድ አንድ ኢንች ጎን ላይ እሰጣለሁ። ግማሽም ኢንች መስጠት ትችላላችሁ። በጣም wide ወይ ደግሞ ልቅቅ ያለ ሸሚዝ የምትፈልጉ ከሆነ 2 ኢንች መስጠት ትችላላችሁ። የእናንተ ፍላጎት ነው። እኔ ግን ሰውነት ላይ ጥብቅ እንዲል አልፈለግኩም ልብሱ። ስለዚህ አንድ አንድ ኢንች ተጨማሪ ከልኬቱ በተጨማሪ extra ሰጠዋለሁ። ይሄ optional ነው፣ እንደ ፍላጎታችሁ ማለት ነው። ሸሚዙ ልክክ ብሎ ሰውነታችሁን ወገባችሁን ይዞ እንዲወርድ የምትፈልጉ ሰዎች exact የለካችሁትን ልኬት መጠቀም ትችላላችሁ። ሸሚዝ ደግሞ ለቀቅ ብሎ መልበስ የምትፈልጉ ወይም ደግሞ እንደዛ አይነት መስራት የምትፈልጉ ሰዎች ደግሞ አሁን እኔ እንዳደረግኩት እንደ ፍላጎታችሁ 1 ኢንችም ግማሽ ኢንችም፣ አንዳንዴ በጣም ልቅቅ ያለ ፋሽን አሉ አይደለ? ልቅቅ ያሉ እንደ ሸሚዝ ቀሚሶች ምናምን በቃ ልቅቅ ያለ free size ነገር ለምትፈልጉ ሰዎች 2 ኢንችን መጨመር ትችላላችሁ። ከዛ በላይ በእናንተ ፍላጎት ላይ የተመሰረተ ነው የሚሆነው ማለት ነው። Okay፣ አሁን መጨመረውን መጨመር የፈለኩትን ጨምሬያለሁኝ። አሁን ምንድነው የማደርገው? እቺ የቁልፍ ቤቷን side ወደ ውስጥ አጥፋታለሁ።
ለምን back ስቆርጥ እኩል እንዲመጣልኝ back ላይ ቁልፍ ቤት የተጠቀምነውን 2.5 ኢንች አንጠቀምም። ለምን በ fold ነው የሚቆረጠው፣ በድፍን ነው የ back የሚቆረጠው። የፊተኛው ግን ቁልፍ ቤት ይኖረዋል። ያ ሸሚዝን ታውቁት የለ? ስለዚህ እሱ እንደዛ ስለሆነ ወደ ውስጥ አጥፋት አለውኝ እሷን ማለት ነው። Okay፣ እሱን ምንድን ነው የሚደረገው? እቺ ለሁለት እንደዚች አጥፈን ቀምቅመን በስርዓት ከሰፋናት በኋላ ቁልፍ እላዩ ላይ ይተከላል። በአንደኛው side ደግሞ የቁልፍ ቤት ቀዳዳ ይኖራል ማለት ነው። By the way ሸሚዝ ሲሰራ ቤተሰቦች በጣም ማሰብ ያለባችሁ የወንድ ሸሚዝና የሴት ሸሚዝ የቁልፍ side ኡ ይለያያል። የሴት በግራ ነው፣ የወንድ በቀኝ ነው። ልብሱን በደንብ ባታዩት ራሱ በቁልፍ አተካከሉ የወንድ ሸሚዝና የሴት ሸሚዝ ይለያልና አንድ ዲዛይነር ሊለያቸው ከሚገቡ ነገሮች ውስጥ እሱ ነውና የሴት ሸሚዝ ቁልፉ በግራ ነው የሚሆነው፣ የወንድ የሸሚዝ ቁልፉ በቀኝ ነው የሚሆነው። ይህንን ሌላ ጊዜም ለራሳችሁ ይረዳችኋል። ይሄ አንድ ከምሰጣችሁ ውስጥ tip ኦች ውስጥ አንዱ ነው። Okay፣ አሁን የአንዱን ወረቀት ጠርዝና ያጠፍኩትን የ front side እኩል አደርጋቸውና ለ back የሚረዳንን መቁረጥ እንጀምራለን ማለት ነው። Okay፣ አሁን እኔ እንደማሳያችሁ ለ back የሚሆነንን ቀድመን ቆርጠን እናወጣለን። Okay፣ ከመቁረጣችን በፊት ግን ወደ ታች ወደ የሸሚዙ መጨረሻ length ዳሌ አካባቢ ቀጥ ያለ እንዲሆን አልፈለኩም። ትንሽ curvy ነገር እንዲሆን ስለፈለኩ ትንሽ curvy አደርገዋለሁ። ወደ ላይ 2.5ም 2 ኢንችም 1.5ም ወጣ ማለት ትችላላችሁ። እኔ 1.5 ኢንች ነው የተጠቀምኩት። 1.5 ላይ tick አረኩት። ከዛ የዳሌ ሙሉ ስፋቱን እለካና mid አጥፌ ሜትሬን mid point ኤን አገኛለሁ። አካፋዩን mid point ኤን አገኛለሁኝ። ከዛ በ curve ማስመሪያ እንዲህ curvy ነገር አድርጌ አገናኛታለሁ። Curve ኡን ራሱ በተለያየ መንገድ curve መስራት ይቻላል። ልብስ ስትሰሩ እንደ እናንተ ፍላጎት፣ እንደ customer ኣችሁ ፍላጎት የምታስተካክሏቸው የምትቀይሯቸው ነገሮች በጣም ብዙ ነው ያሉት። ይሄን ካልሆነ የሚባል ህግ የለም። ህጉ አንድ ነው። Specially የልኬት ፎርሙላዎቹ ብዙዎቹ መሰረታዊና የማይቀየሩ ይኖራሉ። እነሱን develop ማድረግ እና ማሻሻል ነው እንጂ የምትችሉት መተው አትችሉም። ለምሳሌ የጡት ዙሪያ ሲካፈል ለአራትን መተው አትችሉም። አንድ ሰው የጡት ዙሪያ በሱ መንገድ ካለካችሁት ውጤቱ ትክክል ስለማታገኙ የማይቀየሩ ፎርሙላዎች ይኖራሉ። ነገር ግን እንደ ዲዛይኑ አይነት፣ እንደ ልብሳችሁ style የምትጨምሩት ቁጥርና የምትቀንሱት ቁጥር ሊኖር ይችላል። Develop ማድረግ፣ easy way መጠቀም፣ ቀላል መንገዶችን መጠቀም ትችላላችሁ። ነገር ግን አንዳንድ ጨርሶ ማትቀይሯቸው ፎርሙላዎች አሉ፣ ግዴታ ስለሚያስፈልጉ ልክ መደመር፣ መቀነስ፣ ማባዛት እንደማትተዉ ማለት ነው። Okay፣ ይሄንን front ብለን እንጽፍበታለን። ለ front የምንቆርጠው ሁለት piece ነው። በ single ነው የምንቆርጠው ማለት ነው። Okay፣ በ single ነው የምንቆርጠው። ይሄው አሁን ይሄ front ነው። እንደዛችሁ ቁልፍ ቤቷን ሳንከፍት በፊት የአንገት neck side ዷን ቆርጠን እናውጣታለን። ከ back ጋር ያላቸውን ልዩነት ቆርጠን እናወጣለን ማለት ነው። በመቀጠል ከ back ጋር ያለው ልዩነት armhole ዋ side የ front ገባ ያለች አይደለች? እሷን ቆርጠን እናወጣታለን። ይሄ back ብለን እንጽፍበታለን። የሚቆረጠው በ fold ነው። Fold ምን እንደሆነ ተነጋግረናል። በድፍን ማለት ነው። የሚቆረጠው አንድ ጊዜ ነው የሚሆነው back ማለት ነው። የኋላኛው ክፍል አንዴ ነው የምንቆርጠው። የፊተኛውን የ front ክፍል ግን ሁለት ጊዜ ነው የምንቆርጠው። ሌላው የ back ና የ front ልዩነት armhole ን ቆርጠን እናወጣና ቅድም ከመቁረጣችን በፊት አንድ መስራት የነበረብን ነገር አለ። ችግር የለም፣ አሁንም fix ማድረግ እንችላለን። በ pattern ወረቀት መስራት በጣም ጥቅሙ እሱ ነው። ሁለተኛ ነገር መጀመሪያም ወረቀት ላይ መስራት የምንችለው አሁንም ግን just ማስተካከል የምንችለውን ነገር ልንገራችሁ። ትከሻ አካባቢ የ front ያጥራል የሴቶች ሸሚዝ ላይ። ስለዚህ ከዚህ ከትከሻውን ከምናየው point ወደ ታች 1 ኢንች ዝቅ ብዬ tick አረጋለሁ። 1 ኢንች፣ እሷን 1 ኢንች ከ front እንቆርጥና ለ back እንሰጠዋለን። እኔ አንድ ላይ ቅድም እንዲቀለኝ ስለቆረጥኩት ነው፣ ረስቼ ሳይሆን just እንዲቀለኝ ያለ አይደል አንድ ላይ እኩል እንጂ የ back ኡን ከፍ አድርጎ መጀመሪያ ትከሻው አካባቢ ከመቁረጣችን በፊት 1 ኢንች ጨምሮ ከቆረጥነው በኋላ የ front ን ደግሞ መቀነስ ይቻላል። አሁን እቺን ቆርጠን እናውጣታለን። ከፊተኛው የሸሚዛችን part ቆርጠን እናውጣታለን። እቺን እንቆርጣትና እቺ የቆረጥናትን እቺን ወረቀት ወዴት እንወስዳታለን? ወደ back ለ back እንሰጠዋለን። ከዚህ ከ front ቀንሰን ከፊተኛው ለኋላኛው part እንሰጠዋለን። ስለዚህ ፕላስተር አለኝ፣ የወረቀት ፕላስተር ተጠቀምኩና የ back ትከሻ ላይ አጣበኩት። ዞሮ ዞሮ የምናገኘው output ተመሳሳይ ነው። Front pattern ኡን ሳትቆርጡ በፊት back ላይ ጨምራችሁ front ላይ መቀነስም ትችላላችሁ። አሁን እኔ እንዳደረኩት ከ front ቀንሳችሁ ደግሞ back ላይ ማጣበቅ፣ ከዛ ወደፊት overlap ይሆናል። አያችሁት? የኋላው ወደ front እንደዚህ ይታጠፋል። የትከሻው ቀጥታ መስመር ላይ አይሆንም። ሸሚዞች ላይ አስተውላችሁ የምታዩ ከሆነ ቀጥ አይልም። የወንዶች ሸሚዝም የሴቶች formal ሸሚዝ ማለት ነው። ትከሻው ቀጥ አይልም ማለት ነው። ለዛ ነው ይሄ የሚያስፈልገን። በመቀጠል ያው ቅድም እንዳልኳችሁ ይሄንን facing ስትሰሩና የቁልፍ ቤቷን አስተካክላችሁ ከሰራችሁ በኋላ ምን እንደሚመስል እንድታዩት ላሳያችሁ በደንብ። እሺ ውድ ቤተሰቦቼ፣ አንደኛ ዛሬ የምሰጣችሁ tip ደግሞ ምንድን ነው? አንድ ሰው የጡት ዙሪያ በመለካት ብቻ ልታገኟቸው የምትችሉ ፎርሙላዎች አሉ። የጡት ልኬት ብቻ ኖሯችሁ የምታገኙት ፎርሙላ አለ። እሱም ምንድን ነው? የጡት ዙሪያችሁን ለ12 በማካፈል የአንገት width ታገኛላችሁ። የጡት ዙሪያ ለ12 በማካፈል የአንገት deep ኡን ታገኛላችሁ። የጡት ዙሪያችሁን ለ24 በማካፈል ደግሞ የ slope shoulder slope ኣችሁን ማግኘት ትችላላችሁ፣ ከትከሻ ወደታች የምትወርዱትን። እንዲሁም የጡት መስመርን ሲካፈል ለ24 በማድረግ ደግሞ የ back side የኋላኛው የሸሚዛችን ወይም ደግሞ የልብሳችን side ምን ያህል ጥልቀት እንዳለው በሱ ብቻ የእነዚህን አራት measurement ኦች ልኬት የጡት ልኬትን ብቻ በመጠቀም ማግኘት ትችላላችሁ ማለት ነው። Okay፣ አሁን የምናየው ምንድን ነው? ቅድም armhole line ኣችንን armhole ስፋቱን እንለካለን። ስንለካ ታዲያ እቺ overlap አድርገን ካጠፍንባት point ጀምረን ነው የምንለካው። የኔ የጨመርኩት 1 ኢንች ጭምር ስላለ 10 ኢንች መጣ። 10 ኢንች መጣልኝ ማለት ነው። ዛሬ በ fold አጥፌ ነው የእጅጌ pattern የምሰራው። የእጅጌ pattern ኡን ዛሬ deeply እያንዳንዱን እያብራራው አልሰራላችሁም። ምክንያቱም ባለፈው የሰራውላችሁ በጣም በጣም በቃ አብራርቼ ስለሆነ ማለት ነው። Guideline ካሰመርኩ በኋላ አሁን ዛሬ የምናደርገው ምንድን ነው? የባለፈውን ራሱን sleeve ትሰራላችሁ። ከዛ በኋላ እኔ ዛሬ የተለዩ ልዩነቶች ይኖሩታል የሸሚዝ ሲሆን ማለት ነው። አሁን እኔ ቁመት የተሰጠኝ የ sleeve ወይ ደግሞ የእጅጌ ቁመት 23 ኢንች ነው። ግን ሸሚዛችን cuff ይኖረዋል። እጁ አካባቢ የምትቆለፍ ተቀጣይ part የለችም። ለሱ 3 ኢንች ስቀንስለት፣ እሱ ብዙ ጊዜ 3 ኢንች ነው ስፋቱ።
አንዳንዴ 4 ኢንች፣ 5 ኢንች ልታደርጉ ትችላላችሁ። ሰፋፊ style ኦች ስትፈልጉ፣ እንደ puff ነገር ስትሰሩ፣ በተለይ ለሴት ፋሽን ማለት ነው። እኔ ግን formal የሆነ ሸሚዝ ስለሆነ የምሰራው 3 ኢንች ነው። ከ23 ላይ 3 ኢንች እቀንሳለሁኝ። ምክንያቱም የ cuff part ለብቻ ስለሚቆረጥ ማለት ነው። ልክ ባለፈው waist band ለብቻ እንደቆረጥነው። ስለዚህ ስንት ይሆናል? ከ23 3 ሲቀነስ 20 ይሆናል ማለት ነው። የ sleeve length ኤ 20 ይሆናል ማለት ነው። 20 ላይ ወስጄ ይኸው tick አረግና አሰምራለሁ ማለት ነው። ምን ባለፈው የሰራናቸው ነገሮች በሙሉ እሱን ተከትለን ነው የምንሰራው። ሌላው ልዩነት ምንድን ነው? በ back side 2.5 tick አደርግና እንደማደርገው ወደ ላይ ደግሞ 5 ኢንች tick አረግና አሰምራለሁ። እቺ point ምንድነች? ሸሚዝ ላይ ፕላንኬት የምንሰራባት እቺ ቁልፍ መግጠሚያና አሉ አይደል? ሁለት ቁልፎች የሚገቡባት formal ሸሚዝ ስለሆነ እየሰራን ያለ ነው። ፕላንኬት የምንሰራባትን ስንጥቅ ነው የምናገኘው። አያችሁት? ስዘረጋው front ና back ኣችን already ተሰርቷል። ባለፈው በሰራነው መሰረት የተለየ ነገር ስለሌለው አሁን sleeve የሰራውበት መንገድ ግራ የገባችሁ ሰዎች ካላችሁ የእጅጌ አሰራር በቀላል መንገድ ተብሎ የተሰራውን ቪዲዮ ሄዳችሁ check አድርጉት። እንዴት ይሄ የ sleeve የእጅጌ pattern እንዴት እንደመጣ እሱ ላይ በደንብ understand ታደርጉታላችሁ። እዚህ ጋር ያለው ልዩነት ምንድን ነው? ከእጅጌው ቁመት 3 ኢንች ትቀንሳላችሁ መጀመሪያ። ከዛ በኋላ ደግሞ እንዲህ ካጠፋችሁት በኋላ በ back ኡ side፣ በኋላኛው side ወደ ውስጥ 2.5 ኢንች ገባ ካላችሁ በኋላ ልክ አሁን እቺ የሰነጠቅንባትን part ደግሞ 5 ኢንች ርዝመት ትሰጡታላችሁ። ከዛ መሰንጠቅ ማለት ነው። Okay፣ ከዛ cuff ኡ ለብቻ ይሆናል የሚገጠመው። እቺ የ cuff ኧን part ደግሞ እንዴት ነው የምናገኘው? አሁን እኔ ስለካ የምታዩትን part፣ አሁን እጄን ስለካ የምታዩትን part አያችሁት? ይሄ ልክ ምንድን ነው የሚባለው ቁርጭምጭሚት ላይ አይደለም። Just እጄ መግቢያ ሰፋ ያለውን part ለክቼ እኔ ያገኘሁት 8 ነው፣ 8 ኢንች ማለት ነው። እሱን ይዝና ለ cuff ደግሞ pattern ቆርጣ፣ by the way በ pattern ወረቀት አሁን እየቆረጥኩላችሁ ያለሁት በደንብ understand እንድታረጉት ምናምን እንጂ ቀጥታ አሁን ይሄ ቀላል የሆነ ዲዛይን ስለሆነ ቀጥታ ጨርቅ ላይ መቁረጥ እንችላለን። ይሄንንም ያህል ጊዜ መወስደው በደንብ በወረቀት ማሳያችሁ እናንተ እንድትረዱት እኔ ውስጥ ያለውን ማወቅ እንድትወስዱት ስለምፈልግ ነው እንጂ ጨርቅ ላይ ወይ በቾኮ አይታያችሁም ወይ የሆነ ነገር አይታያችሁም። በደንብ understand ታረጉታላችሁ ብዬ ስለማላስብ ለምን clear እንዲሆንላችሁ፣ ግልጽ እንዲሆንላችሁ ስለምፈልግ፣ ምክንያቱም እኔ ቪዲዮ የምሰራው professional ለሆነ ሰው ሳይሆን ለጀማሪዎች፣ የትምህርት እድል ላላገኙ እንዲሁም በጣም ዲዛይነር መሆን ለሚፈልጉ ሰዎች በቀላሉ ወደዛ እንዲገቡ ለማድረግ ነው ዋናው ዓላማዬ። እሺ፣ አሁን ያገኘሁት ልኬት 8 ነው። 8ን ለሁለት አካፍለዋለሁ። ለሁለት ሳካፍለው ስንት ይመጣል? 4 ይመጣል። ከዛ ቅድም የቀነስናትን 3 ኢንች ደግሞ tick እናረጋታለን። 4 በ3 ይሆናል ማለት ነው። ከፍታው የ cuff ኡ ከፍታ 3 ኢንች ይሆናል። ስፋቱ ደግሞ 8 ኢንች ይሆናል። 8 ኢንች ይሆናል። በ fold እየቆረጥኩት ስለሆነ ነው። 8 ኢንች ለሁለት ሲካፈል 4 አድርጌ ወረቀቴን በ fold ካጠፍኩ በኋላ ይሄው 3 በ4 ማለት ነው። በመቀጠል ትንሽዬ overlap እንዲያደርግ፣ ሰፋ እንዲል፣ ይሄ እቺ ቁልፏ የምትተላለፍበት ቦታ እንዲኖር ስለፈለኩኝ እኔ ግማሽ ኢንች ሰጠው። እናንተ ብትፈልጉ 1 ኢንች መስጠት ይቻላል። በደንብ እንዲተላለፍ እንደውም 1 ኢንች ብትሰጡትም more አሪፍ ነው። እንደዛ ትርፍ የተወሰነ ትሰጡታላችሁ የሚተላለፍበትን part። ከዛ point ኣችንን እናገናኛለን። Okay፣ ከዛ ቆርጠን እናወጣታለን እቺ ማለት ነው። እና ውድ ቤተሰቦች፣ እኔ በጣም በጣም ጎበዝ ለሆኑ ሰዎች ምናምን እንዲገባቸው ሳይሆን ትምህርት እድሉን ያላገኙ፣ ቤት ውስጥ ያሉ እናቶች፣ በቀላሉ መክፈል የማይችሉ ሰዎች ደግሞ ጀማሪዎችን ያማከለ ነገር ነው እኔ በደንብ እንዲገባ አድርጌ መስራት የምፈልገው። አላማዬም እንደዛ ነው እና ይሄን ቀስ እያልኩ ሳስረዳችሁ አሁን ይሄን ያህል ጊዜ ይፈጃል ምናምን ምናምን የምትሉ ወይ ደግሞ የልብስ ስራ ላይ ያላችሁ ሰዎች እኔ ለእናንተ አይደለም ቪዲዮን የምሰራው፣ step by step ቀስ ብዬ የምሰራው ሰዎች እንዲረዱት በደንብ ጀማሪዎች እንዲገባቸው ስለምፈልግ ነው። በመቀጠል ምን አደረግኳት? ጫፍ አካባቢ ትንሽ curvy ነገር አደረግኳት። እሱ optional ነው። ከፈለጋችሁ straight ማድረግ square እንዲሆን ማድረግ ትችላላችሁ። አያችሁት? አጥፌ cuff ኡን sleeve ጋር ገጥሜው እቺ የምትሸነሸኗ part አንዷ የምትታጠፈዋን part የ sleeve አጠፍ ሳረገው አያችሁት መጣላችሁ። Okay፣ አሁን sleeve ኣችንና cuff ኣችን አልቋል። ይሄን cuff ሁለቴ ነው የምንቆርጠው፣ ለሁለት እጅ ማለት ነው። ሁለቴ ነው የሚቆረጠው። Sleeve ኣችን አለ። የ front የፊተኛው part ጨርሰናል። የኋላኛውን part ጨርሰናል። ኮሌታ እኔ ልብሱ ከተሰራ ከተሰፋ በኋላ አንገት ለክቼ መስራትን ነው የምፈልገው። ስለዚህ ሰፍተን ከጨረስን በኋላ አንገትን ለክቼ ባለፈው ባሳየኋችሁ መንገድ ከሁለት በአንዱ መንገድ ኮሌታችንን እንሰራለን ማለት ነው። አሁን መጀመሪያ የምንቆርጠው የሸሚዛችንን የፊተኛውን part ይሆናል። አሁን ጨርቁን ለሁለት እናጥፍና በድፍን ሳይሆን በ single ማለት ነው። ሁለት ጊዜ ስለሆነ የሚሆነው የፊተኛውን pattern ኣችንን እሱ ላይ አስደግፈን ከቻለን ስፒል ቢኖረን ቆንጆ ነው። ከሌለንም የሆነ እቃ ማስቀመጥ ነው እንዳይንሸራተት። እኔ ዙሪያውን በስፒል አያያዝኩኝ። ከዛ በኋላ ምንድነው የምናደርገው? የስፌት seam allowance ዙሪያውን መስጠት እንደ ፍላጎታችን ግማሽ ኢንች መስጠት እንችላለን፣ 1 ኢንች መስጠት እንችላለን ማለት ነው። እኔ ግማሽ ኢንች ብቻ ይበቃኛል። ዙሪያውን ግማሽ ኢንች ማለት 1.5 ሴንቲ ማለት ነው። ዙሪያውን ግማሽ ግማሽ ኢንች ይኸው የስፌት እየሰጠውኝ ነው፣ seam allowance ማለት ነው። በኋላ በስፌት ይወጣል ማለት ነው። ይህንን ግማሽ ኢንች በስፌት ታውጡታላችሁ። የታችኛው part ወደ length ኡ ወደ ታችኛው part ግን 1 ኢንች ነው የሰጠሁት። ከዛ በኋላ ምንድነው ማረገው? ይሄንን ቆርጠን እናወጣዋለን። የስፌት ሰጥተን ቆርጠን ማውጣት ብቻ ነው የሚጠበቅብን። ውድ ቤተሰቦቼ እርግጠኛ ነኝ እንደገባችሁ እንደተረዳችሁት። Sleeve አሰራር በደንብ clear ካልሆነላችሁ እዚህ ላይ description ላይ አስቀምጥላችኋለሁ ያለፈውን ቪዲዮ link፣ እሱ ላይ ገብታችሁ የእጅጌውን በደንብ check አድርጉት። ኮሌታውንም ስንሰራ እንደባለፈው ላላብራራ እችላለሁ፣ already የሰራሁት ስለሆነ እሱንም link ከታች አስቀምጥላችኋለሁኝ። አሁን notch እናደርጋለን። ትንሽ ቀንጨብ ቀንጨብ እቺ ቁልፍ ቤት የቱ ድረስ እንደሚያበቃ ለመለየት እንዲያስችለን ቁልፍ ቤታችንን ቀንጨብ አደረግኩ። ሌላ ምንም የምናደርገው ነገር የለም። ቀጥታ pattern ኣችንን የስፌት ሰጥተን ጨርቃችንን መቁረጥ ነው። በመቀጠል ደግሞ ለ back በ fold በድፍን ነው የሚቆረጠው። ያኛው side ወደ እኔ ያለው side fold ነው፣ ድፍን ነው ማለት ነው። Okay፣ የ back pattern ኣችንንም እኩል እናያይዛለን ከ fold ኡ ጋር። ከዛ በስፒል እንዳይንቀሳቀስ በደንብ ስፒል ቢኖራችሁ፣ በተለይ ዲዛይነር መሆን የምትፈልጉ አላማችሁ እሱ ከሆነ እነዚህ ጥቃቅን ነገሮች ይኑራችሁ፣ ይጠቅማችኋል በደንብ። ስለዚህ በስፒል በደንብ አያያዙት ተንሸራቶ እንዳይበላሽ ስራችሁ ማለት ነው። በመቀጠል ዙሪያውን ልክ የፊተኛው የሸሚዛችን part ላይ እንዳደረግነው ግማሽ ግማሽ ኢንች ለሁሉም እንሰጥና ከታችኛው ዳሌ ብለን ከሰጠነው point ብቻ ልክ እንደ front 1 ኢንች እንሰጣለን ለስፌት። በመቀጠል እሱንም ቆርጠን ማውጣት ብቻ ነው። ከዚህ በኋላ የሰራናቸውን በወረቀት የሰራናቸውን ዲዛይኖች፣ pattern ኦች ጨርቅ ላይ የስፌት እየሰጠን መቁረጥ ብቻ ነው። Pattern ስሰራላችሁ በጨርቅ አሳይን ምናምን የሚሉ ብዙ comment ኦች አያለሁኝና የኔ ውድ ቤተሰቦች ወረቀት ላይ ቆረጣችሁት ማለት ጨርቁ ላይ ቆረጣችሁት ማለት ነው። ምንም ግራ የሚያጋባ ነገር የለም። የስፌት ሰጥታችሁ መቁረጥ ብቻ ነው በቃ። ወረቀት ላይ እኔ ካሳየኋችሁ አንድን ስራ ጨርቅ ላይ እንዳሳየኋችሁ ነው መቁረጥ ያለባችሁ። በቃ ጨርቅ ላይ እንደምትቆርጡት ነው ሊሰማችሁ የሚገባው። ይሄ ወረቀት መሆኑ ብቻ ነው ልዩነቱ። እሱ ደግሞ ለምን pattern ወረቀት እንደምንጠቀም ባለፈው በደንብ አሳይቻችኋለሁኝ። በቃ sleeve ንም የእጅጌውንም part የሚሰነጠቀውን ሰነጠቅኩ። መካከለኛዋን ደግሞ notch አደረግኩኝ። ማገናኛውን እቺ የምትሰነጠቀውን part በ back side ሰነጠቅኩኝ። ራሱ ወረቀቱ ላይ የሰራው ነገር በሙሉ ጨርቁ ላይ ማምጣት ማለት ነው። ልዩነቱ እዚህ ላይ የስፌት ግማሽ ግማሽ ኢንች በሁሉም ዙሪያ ሰጥቻለሁ ነው። Okay፣ ስለዚህ ወረቀት ላይ ቆረጥን ማለት ጨርቅ ላይ ቆረጥን ማለት ነው። በቃ the same okay። ስለዚህ ምንም ግራ እንዳይገባችሁ የኔ ውድ ቤተሰቦች። አሁን ደግሞ የእጅጌውን የ cuff part በ single ነው የምንቆርጠው፣ በ single ማለት ነው። አራት ነው የሚያስፈልገን። እቺ ሁለቷ ለአንድ እጅ ነው የምትሆነው፣ ሁለቷ ለ1 ኢንች ማለት ነው። በ fold ስላልሆነ የሚቆረጠው ማለት ነው። አመሰግናችኋለሁ ውድ ቤተሰቦቼ። እንዴት ነው? Comment ኣችሁን አስቀምጡልኝ። ሀሳብ አስተያየታችሁ ያሳድገኛል። እንደነገርኳችሁ የሁላችሁንም በቪዲዮ እየመጣው እየሰራው ተረጋግቼ የሁላችሁንም መልስ እሰጣለሁ። አሁንም የሸሚዝ የሚሉ ብዙ ጥያቄዎች ነበሩ። ዛሬ የሸሚዝ ጥያቄያችሁን ለመመለስ ነው የመጣሁት። ያው ብዙ ጊዜ እንደነገርኳችሁ የወንዶች አልባሳት እኔ መስራት ፍላጎት የለኝም፣ ግን በጣም ምናልባት በጣም የሚያስፈልጋችሁ ከሆነ ደግሞ የወንዶች ሸሚዝ አሰራርን ደግሞ በመሀል እሰራላችኋለሁ። በብዛት እኔ የሴቶች አልባሳት ነው መስራት የምፈልገው። የተሰማራሁትም ሙያ በሴቶች አልባሳት ስራ ላይ ስለሆነ okay፣ ሁሉም ሰው ይለያያል። የወንድ ብቻ የሚሰራ አለ፣ የሴት ልብስ ብዙ ፍላጎት የሌለውም ጭራሽም የማይችል ይኖራል። እንዲሁም ደግሞ የሴቶች ላይ ብቻ focus የሚያደርግ የወንዶች ፋሽን ላይ ብዙም ፍላጎት የሌለው ሰው ይኖራል። ግን መሰረታዊ የሆኑ ነገሮችን ለእናንተ ማሳወቅ አይከብደኝም የኔ ውድ ቤተሰቦች። ስለዚህ አሁን የቆረጥነውን ሁለት ድጋሚ ሌላ ሁለት እንቆርጣለን ማለት ነው ለአንደኛው እጅ። Okay፣ ኮሌታ ስንሰራ አሳያችኋለሁኝ። ኮሌታ ስንሰራ የቁልፍ ቤቱ ጋርና እቺ የ cuff part ላይ ማድረቂያ መግባት አለበት። የወረቀት ማድረቂያ የሚባል አለ። Material ኡን አሳያችኋለሁ ምን እንደሚመስል። እሱ ደረቅና ለስለስ ያለ አለ። ሁለት አይነት side አለ። ብዙ ጊዜ የደረቅ የሚለውን ላበሻ ልብስ ጥልፍ ምናምን ነው በብዛት፣ ግን እቺ ለስለስ የምትለዋ ለሱሪ ወገብ፣ waist band ስትሰሩ፣ ቁልፍ ቤት ላይ፣ ኮሌታ ላይ፣ እንዲህ cuff ላይ ማጠናከሪያ ምናምን የምንጠቀማቸው እነሱን ነው። በካውያ ነው የሚጠበቀው ማለት ነው። እሱ material እዚህ ላይ በካውያ እንለጥፋል። ይሄ ሁለቱ የአንድ እጅ ነው። Okay፣ ያኛው ሁለቱ የአንድ እጅ ነው። የሁለት እጅ ይሆናል ማለት ነው። Okay፣ አሁን cuff ኣችን አልቋል። የእጅጌ sleeve ኣችንም አልቋል። Front ና back ኣችንም እንደዛው። ውድ ቤተሰቦች እንግዲህ ቪዲዮአችን በጣም ረዝሟል። የሚቀጥለው ቪዲዮ part 2 ደግሞ ሰፍተን ኮሌታ ገጥመን እያንዳንዱን ነገር አይተን እንመለሳለን። Part 2 next ጠብቁኝ። አመሰግናለሁ። ወዳችኋለሁ።